የሙስናና ብልሹ አሰራር እንደ ኢትዮጵያ በማደግ ላይ ያሉ ሀገራት ከድህነት ለመውጣት የሚያደርጉትን ትግል በእጅጉ ወደ ኋላ ሲጎትት ይስተዋላል። የፌዴራል ጸረ ሙስና ኮሚሽን እንደ ሀገር ያለውን ችግር ለመፍታት የተለያዩ አደረጃጀቶችንና ስትራቴጂዎችን በመቀየስ ሙስናና ብልሹ አሰራርን ለመከላከል ዘርፈ ብዙ የለውጥ ስራዎችን እያከናወነ ይገኛል። በየተቋማቱ የተደራጁ የስነ ምግባርና ጸረ ሙስና ዳይሬክቶሬቶች ሙስናንና ብልሹ አሰራርን ለመከላከል የሚያግዙ ከመሆናቸው ባሻገር በየተቋማቱ ያሉ ሰራተኞች ሙስናን ለመከላከል የሚደረገውን ጥረት እንዲያግዙ የአቅም መገንባት ስልጠናን ይሰጣሉ። ዛሬ በቆይታችን የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት የሰው ኃይልን በአቅም ለመገንባት ለኢንስቲትዩቱ ሰራተኞች የሰጠውን ስልጠና የምናስቃኛችሁ ይሆናል። የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት በስሩ ከ6500 በላይ የሆኑ ኢንዱስትሪዎችን የሚደግፍ ነው። ኢንስቲትዩቱ የሚደግፋቸው ኢንዱስትሪዎች የሚሰሯቸውን ስራዎች የሚከታተሉ፣ ጥናትና ምርምርን የሚያደርጉ ሰራተኞች ያሉት ነው። ኢንስቲትዩቱ ምንም እንኳን በተጨባጭ የሙስና ድርጊት ባይከወንበትም ለሙስናና ብልሹ አሰራር ተጋላጭ መሆኑ ይነሳል። ምርትና ምርታማነትን ለማሳደግ ኢንዱስትሪዎችን ተወዳዳሪ ማድረግ ግድ ይላል። ሙስናን የማይሸከም ተመራማሪን ለመፍጠር ደግሞ ኢንስቲትዩቱ ለሰራተኞች የግንዛቤ መስጫ መድረኮችን በማዘጋጀት ሙስናን ለመከላከል እየሰራ ይገኛል።
ኢንስቲትዩቱ የሙስና መከላከል ላይ ቁልፍ መሳሪያ አለን። ያ ምርትና ምርታማነትን ማሳደግ፣ የኢንዱስትሪዎችን ተወዳዳሪነት ማሳደግ፣ ሙስና የማይሸከም ተመራማሪን መፍጠር። እነዚህ ሙስና የማይሸከሙ ተመራማሪዎች ከሆኑ 6500 ኢንዱስትሪዎችን ሲያገለግሏቸው ከሙስና በጸዳ መልኩ፣ በስነ ምግባር በታነጸ መልኩ እንዲያገለግሉ ማድረግን ይጠይቃል። አሁን የመንግስት አገልግሎቶች አንተ ባደረካቸው ድጋፎች ወደፊት አልሄድ የሚሉ ከሆነ ወደፊት እንዲሄዱ ማድረግ ያስፈልጋል። ወደፊት እንዲሄዱ ማድረግ ግን ከስነ ምግባር ጋር ነው። ወደፊት እንዲሄዱ ማድረግ ማለት ከጥራት ጋር ነው፣ ከጊዜ ጋር ነው፣ ከታማኝነት ጋር ነው። ስለዚህ እነዚህን መሰረታዊ ነገሮች ነው በተመራማሪዎቻችን including ourselves ህዝባችንን የምናገለግለው በቅንነትና በትህትና በክህሎት ብቃትና ለነሱ እሴት በሚጨምር መልኩ መሆን አለበት።
ተቋሙ በነገራችን ላይ ከ6500 ኢንዱስትሪዎችን አቅፎና አካቶ የያዘ ነው። በማስተባበር፣ በማማከር፣ በመርዳትና አስፈላጊ የሆኑ ግብዓቶች እንዲሟሉ በማድረግና የኢንዱስትሪው አብዮት መሰረት እንዲጥል ለዚህ ተቋማት ላይ ኃላፊነት የተሰጠው ነው። ይሄ ተቋማት ላይ ሁለት የኢንዱስትሪ ዋና ዋና ዘርፎችን ይዟል። አንደኛ የኬሚካል ዘርፍን ነው የያዘው። ኬሚካል ዘርፍ ስታየው በማንኛውም የምታየው አጠቃላይ ከምንለብሰው ልብስ ጨምሮ ሁሉ ማንኛውም የኬሚካል ውጤት እንደሆነ መረዳት እንችላለን። ሁለተኛ የኮንስትራክሽን ዘርፍ የያዘ ነው። በእነዚህ ዘርፎች ይሄ ተቋም ላይ በማስተባበርና በመደገፍና በማማከር ትልቅ ድርሻውን የሚይዝ ስለሆነ በወርድም በቁመትም በይዘትም በአገራዊ የኢኮኖሚ ፋይዳም ላይና የገንዘብና የካፒታል accumulation እንቅስቃሴ ላይ ስናይ ከፍተኛ ይዘት ስላለው ለሙስና ብልሹ አሰራር ለመጋለጥ ትልቅ እድል የሚሰጥ ተቋም ነው እና ኮሚሽኑ በዚህ ተቋም ላይ ትልቅ ስራ ሰራ ማለት የጠቅላላ በኢንዱስትሪው ስራ ያለውን 60% almost የስነ ምግባርና ጸረ ሙስና ስራዎችን ሰራ ብሎ መናገርና ማረጋገጥ ይቻላል። በወሬ ብቻ ሳይሆን በጥናት፣ ሀገራዊ ጥናት ባደረግነውም ደረጃ በዛ ላይ ደረጃ ነው የያዝነው።
ከ6500 ኢንዱስትሪዎች በላይ ነው ድጋፍ የሚያደርገው እና research institute ነው ኢንስቲትዩቱ። ስለዚህ ከውጭ ሀገርም የሚገቡ expatriate ኦች አሉ ወይም ደግሞ ባለሙያዎች አሉ። ከሀገር ውስጥም የተለያዩ ፋብሪካ ውስጥ ተሰማርተው እየሰሩ ያሉ ኢንስቲትዩቶች ማነው ግለሰቦች አሉ። በዚህ ረገድ እንግዲህ ከውጭም የሚገባም ከሀገር ውስጥም እና በጣም ብዙ ባለሀብቶችም በዚህ ስራ ዘርፍ ላይ ተሰማርተው ስላሉ ለሙስና ተጋላጭ ነው። ስለዚህ በጣም ብዙ ስራ መስራት አለብን በሚለው ረገድ እንግዲህ እንደ መከታተያ ክፍላችን በጣም ብዙ ስራዎችን እየሰራን ነው ያለነው። ቀድሞ መከላከል ስራ ነው የምናተኩርበት። ይሄ ደግሞ የሚሆነው ስልጠና እየሰጠን ሰው ካገኘው ትምህርት ላይ ተነስቶ ሙስናን እንዲጸየፍ፣ ሙስናን እንዲታገል የማድረግ ነገር እና ግንዛቤን የመፍጠር ስራ ነው የምንሰራ በብዛት ማለት ነው። እስካሁን ድረስ ይሄ ነው ተብሎ እጅ ለእጅ የያዝነው ነገር የለም። ነገር ግን እኛም ቀድመን እየሰራን ነው ያለነው ማለት ነው።
ኢንስቲትዩቱ የዘርፉን ለሙስናና ብልሹ አሰራር ተጋላጭነት ከግምት ውስጥ በማስገባት የ2014 በጀት ዓመት ስራ ከመጀመሩ በፊት ከ300 በላይ ለሆኑ የተቋሙ ሰራተኞችና ተመራማሪዎች የተሳተፉበት የጸረ ሙስናና ስነ ምግባር ላይ ያተኮረ ስልጠናን ሰጥቷል። በሕግ መሰረትና ስነ ምግባር ላይ የተገነባ ሙስናን የሚጠየፍ ሰራዊት መገንባት የስልጠናው ዋነኛ ዓላማ መሆኑ ተነስቷል።
አመሰግናለሁ። አጠቃላይ ስልጠናው በሁለት ዙር የተዘጋጀ ስልጠና ነው። በዚህ ስልጠና ላይ ከ300 ያላነሱ አካላት ይሰለጥኑበታል። የሚሰለጥኑት የትኞቹ አካላት ነው ከተባለ የተቋሙ ሰራተኞች፣ ተመራማሪዎችና በዘርፉ ኢንዱስትሪ የተውጣጡ አንዳንድ ሰልጣኞች የተካተቱበት ነው። ይህ ስልጠና እንደተባለው በዋናነት ስምንት የስልጠና ማኑዋሎች ላይ የሚያተኩር ነው የሚሆነው። እነዚህ ስምንት የስልጠና ማኑዋሎች ላይ የሚያተኩረው የኮሚሽኑ የመሻሻያ አዋጁ ላይ፣ የአሰራር ማሻሻያ ጥናት መመሪያው ላይ፣ የሀብት ምዝገባ መመሪያው ላይ እና የስነ ምግባር አደረጃጀት መወሰን መመሪያ ላይ፣ ከዛ ባሻገር የሙያ ስነ ምግባርና የስነ ምግባርን አካቶ ስልጠናውን መስጠት ነው። ይህ ስልጠና ዋናው ዓላማ በሕግ መሰረትና በስነ ምግባር ላይ የተገነባ የተቋሙና የኢንዱስትሪውን ባለሀብቶች ላይ ግንዛቤ ፈጥሮ አንደኛ ሙስናን ቀድሞ መከላከል የሚያስችል ሰራዊት መገንባት ነው። ሁለተኛ ሙስና ሊጠየፍ የሚችል የሞራል ስነ ምግባርን መገንባት ነው። ሶስተኛ ነገ ይሄ ኮሚሽኑ በየተቋማት ላይ የፈጠራቸውን የስነ ምግባርና ጸረ ሙስና መከላከልና መቆጣጠር ስራን እንዲሰሩ የተቋማት ስነ ምግባርና ጸረ ሙስና መከታተያ ክፍሎች ምን እንደሚሰሩና እንዴት እንደሚሰሩ፣ መቼ እንደሚሰሩና እነማን ጋር እንደሚሰሩ ግንዛቤ መፍጠር ነው። እነዚህ ግንዛቤን ከፈጠርን በኋላ አንደኛ በግንዛቤ ደረጃ ላይ ሁሉም ወጥ የሆነ አመለካከት እንዲኖረው ማድረግ ነው። ሁለተኛ በስራችን ተባባሪ እንዲሆኑ ማድረግ ነው። ሶስተኛ የምንሰራውን ስራ የህግ መሰረት እንዳለን እንዲያውቁ ማድረግ ነው። አራተኛ ወደዛ ስራ በምንገባበት ጊዜ በስነ ምግባርና ጸረ ሙስና ትግሉ ላይ በምናደርገው አገራዊ ጥናቶች ላይ የበኩላቸውን ሙያዊ እና technical ድጋፍ እንዲያደርጉልን ማድረግ ነው።
ሙስናን ከመከላከል ረገድ አስቸኳይ የሙስና መከላከል ስራ ይሰራል ማለት ነው። አንድ እሱ ነው። ሁለተኛ የአሰራር ስርዓት ጥናት የሚባል አለ። የአሰራር ስርዓት ጥናት ማለት በሰፊው ለሙስና ተጋላጭ ነው ተብሎ የሚታወቅ ወይም ደግሞ የታሰበ ነገር ካለ እሱ ነገር ላይ ሰርተን የመፍትሄ ሀሳብ ጋር ነው የምናቀርበው ማለት ነው። የመፍትሄ ሀሳብ አቅርበን አሰራሩንም እናሻሽላለን። ተጋላጭ ነው ብለን ካሰብነው የአሰራር ስርዓት ጥናት እናካሂዳለን። ያ የአሰራር ስርዓት ጥናት ከምን አኳያ ነው የሚታየው? ለሙስና ተጋላጭ ነው ይሄ ስርዓት አሰራር ተጋላጭ ከሆነ ምን ማድረግ አለብን? ሌላ አዲስ ተመራጭ ሀሳብን እናመጣና ያንን ነገር prevent እናደርጋለን ወይም ደግሞ የመከላከል ስራ እንሰራለን። ይሄን ደግሞ ስናደርግ fault finder ወይም ደግሞ ጥቃቅን ነገሮችን ፈልጎ ሰውን የመክሰስ ወይም ደግሞ ለሌላ ነገር ማጋለጥ ሳይሆን ግንዛቤን የመፍጠር ነገር፣ ሰውየውም ባለቤቱም ከኛ ጋር እኩል እንዲሰራ ሰውየውንም save ለማድረግ ነው ጭምር ነው የሚሰራ ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮችን ስልጠናው ከዚህ ላይ ተመርኩዞ የሚሰጥ ስልጠና ነው ማለት ነው። እኔ አሁን በዚህ ዙር የምሰጠው ስልጠና አንደኛ የአሰራር ስርዓት ጥናት ማሻሻያ ላይ ነው። የአሰራር ስርዓት ጥናት ማሻሻያ ብልሹ አሰራርን የተከተለ አሰራር ካለ ያ ብልሹ አሰራር ለሙስና ተጋላጭ ከሆነ ያን ነገር አጥንተን የመፍትሄ ሀሳብ እንድናቀርብ እሱን ነው የማሰለጥነው። አንድ እሱ ነው። ሁለተኛ ደረጃ ላይ የማሰለጥነው የስራ ስነ ምግባር አለ። አንድ ሰው እንግዲህ መልካም ስነ ምግባር ኖሮት የሙያውን ስነ ምግባር ተላብሶ ስራ እንዲሰራ፣ ግብረ ገብነት እንዲኖረው፣ ጥሩ ሰራተኛ ሆኖ በመንግስትና በሕዝብ የተሰጠውን አደራ እንዲወጣ የስራ ስነ ምግባሩ ምን ይመስላል የሚለውን ስልጠና በዚህ ርዕስ ስርም እሰጣለሁኝ። ሶስተኛ ደግሞ የኮሚሽኑ የ10 ዓመት የስትራቴጂክ እቅድ አለ። የ10 ዓመት የስትራቴጂክ እቅድ አለ። በ10 ዓመት ውስጥ ኮሚሽኑ ሊሰራቸው ያሰበ፣ ከዛ ውስጥም ከኮሚሽኑ ውስጥም ደግሞ ለእኛ መስሪያ ቤት ወይም ለእኛ ኢንስቲትዩት የሚደርሰን አለ፣ እንደ መከታተያ ክፍል ማለት ነው። እሱን ነገር የእኛ የራሳችንን ቀንጨብ አድርገን አውጥተን የእኛ ሰራተኞች ወይም ደግሞ ኢንስቲትዩት ውስጥ የሚገኙ ሰራተኞች ለእቅዱ ባለቤት እንዲሆኑና አጋዥ አካል ሆነው እንዲሰሩ እሱን ግንዛቤ ለመፍጠር ተብሎ በዚህ ሶስቱ ርዕስ ጉዳይ ላይ እኔ ስልጠናውን ለመስጠት ነው የመጣሁት ማለት ነው።
በበጀት ዓመቱ ሁሉም ባለሙያ ሀብቱን ማስመዝገብ፣ በጸረ ሙስና ዙሪያ የሚደረጉ ምክክሮችን ወደ ተግባር መቀየር፣ ሁሉም ባለሙያ ሙስናና ብልሹ አሰራር ላይ ተመሳሳይ ግንዛቤ እንዲኖራቸው በማድረግ ሙስናን ለመቀነስ የሚደረገውን ትግል አጋር መሆን ሰልጣኞች ከስልጠናው በኋላ ሊያከናውኑት የሚገባ ተግባር መሆኑ ተነስቷል።
የመጀመሪያው ወደ 2014 የመሰረታዊ የእቅድና የስራ ውስጥ ስንገባ አንደኛ ሁሉም ባለሙያ ሀብቱን ማስመዝገብ አለበት። ሁለተኛ ይሄንንን የምንመካከረውን እውነት ወደ ራሱ ማየት እንዲችል የተወሰነውም ሰው አእምሮ ውስጥ መስሪያ ቤቴ ይሄን አስቦ ነው፣ በስራዬ ይሄንንን ማስቀደም አለብኝ ብሎ ስራ እንዲጀምሩ ነው። ሶስተኛው ኬሚካል በዓለም ደረጃ በአንድ በኩል weapon ነው፣ በሌላ በኩል ደግሞ ለሰው ልጆች ሁሉ የሚያስፈልግ ነው። ከምንለብሰው፣ ከምንበላው፣ ከምንዋበው በአገራችን ለሁለንተናዊ እንትኑ በዓለም ሁሉ ያለ ኬሚካል የሚደረግ ነገር የለም። ስለዚህ ኬሚካል ወደ አገሮች ሲዘዋወር ለስራ ሲውል ህዝባችንን በሚጠቅም መልኩ እንዲውል ማድረግ ያስፈልጋል። ለዛ የሚያስፈልገው የኬሚካል የኢንዱስትሪ ኬሚካሎች አስተዳደርና አጠቃቀም አዋጅ ወጥቶ እኛ ደግሞ እያንዳንዱ ኢንዱስትሪ የሚጠቀመውን ኬሚካል በትክክል ለይተን ለሰው ልጆች ጎጂ እንዳይሆን፣ ለፋብሪካ ሰራተኛ ጎጂ እንዳይሆን፣ ለህዝባችን ጎጂ፣ ለዓለም ጎጂ እንዳይሆን ሲዘዋወሩ፣ ሲታሸጉ፣ ሲያዙ ለሰላማዊ ለልማት ለእድገት አቅጣጫ እንዲውሉ መቆጣጠርን ይጠይቃል። Immediately ከዚህ ስልጠና በኋላ የምንጀምረው እነዚህን ስራዎችን። ስለዚህ ለዚህ ስራዎች ደግሞ ስንሄድ ethics ኡ ያስፈልገናል። Ethics ኡ ከሌለ ያጠፋ አካል በገንዘብ ነው በኢትዮጵያ ማለፍ የሚፈልገው። ጥፋቱን ያገኘህበት ሁሉ የመጀመሪያ መደለያው መንገድ ገንዘብ ነው። ስለዚህ ባለሙያዎቻችን ወደዛ እንዳይጋለጡ አቅጣጫችን በዚህ መልኩ የምንሄድ መሆኑን አውቀው ወደ ስራ እንዲገቡ የዝግጅት ምዕራፉ የመጀመሪያ አድርገን ወደ ስራ ለማስገባት።
እንግዲህ ከዚህ ስልጠና በኋላ የምንጠብቀው ሁሉም ሰራተኛ ተመሳሳይ ወደሆነ አመለካከት ይመጣል ብለን ነው የምናስበው። አንድ ሁለተኛ፣ ግንዛቤ የሌለው ሰው ግንዛቤ ኖሮት ሙስና ድንበር ዘለል ወንጀል ነው፣ ውስብስብ ነው። በአንድ ወይም በሁለት ሰው ብቻ የሚሰራ ሳይሆን ሰንሰለት ተዘርግቶ የሚሰራ ነው። ይሄንን ደግሞ መቁረጥ የሚቻለው ወይም መበጠስ የሚቻለው ያሉት አካላት በጠቅላላ የራሴ ስራ ነው ብሎ ሲሰማሩበት ነው። ስለዚህ ይሄን ከዚህ ስልጠና በኋላ ከሰራተኛው የሚጠበቀው ነገር ምንድን ነው? በዚህ ነገር ላይ በጣም ጥሩ ግንዛቤ ወስደው የሙስና ትግሉን ከኛ ጋር እንዲሰሩ ያበረታታል፣ ያደርጋል ብለን ነው የምናስበው።
አንደኛ የስነ ምግባር ግንባታ ላይ፣ የሞራል እሴት ግንባታ ላይ ራሳቸውን በደንብ build ካደረጉና ከዛ ቀጥሎ የህግ ማዕቀፉ ላይ ካስገነዘብን አንደኛ ቀድሞ በአእምሯቸው በስነ ምግባራቸው develop አድርገው ሙስናን እንዲጠየፉና እንዲከላከሉ ማድረግ ነው። ሁለተኛ ወደ ድርጊት ቢገቡ እንኳን የህግ መሰረትና ተጠያቂነት እንዳለው ማስረዳት ነው። ይህን ካደረግን በኋላ አጋዥ ለጸረ ሙስና ትግሉ ባለቤት የሚሆን የተቋሙ እና የኢንዱስትሪ ባለሀብት አካላትን ተባባሪ ማድረግ ነው። ግን የሚጠበቀው ውጤት ስናመጣ የስራ ክፍሉ በሚያጠናቸው በሚሰራቸው ስራ ላይ ሙያዊም ሆነ መሰል ድጋፎች እንዲያደርጉ ማድረግ ነው። ሁለተኛ በሙስናና ብልሹ አሰራር የኛ አጋዦች ናቸው ብለው በጥቆማም ሆነ በስጋትም ሆነ በጥርጣሬ ለኛ መረጃ እንዲሰጡንና ለኛ ግብዓት እንዲሆኑ ማድረግ ነው። ከዛ እነዚህ ነገሮች ከሰራን በኋላ exactly ሙስናን በደንብ እያደረግን እያጠናን አስቀድመን ማክሸፍ መከላከልና የታሰበን የታቀደንና ሊሰራ process ላይ ያለን ነገር ላይ እያከሸፉ እያመከኑ ሙስናን ቀድሞ መከላከል የሚያስችል ህብረተሰባዊ አቋምና ግንዛቤ መፍጠር ነው።
የኢንስቲትዩቱ ሰራተኞች በሁለት ዙር የወሰዱት ስልጠና ምን ያህል ውጤት እንዳመጣ የሰራተኞችን እውቀት የሚመዝን የማትጊያ ፈተና በመውሰድ ስልጠናቸውን ያጠቃልላሉ። በፈተናው ከፍተኛ ውጤት ያመጣ ሰልጣኝም ኢንስቲትዩቱ የማበረታቻ ሽልማትን የሚሰጥ ይሆናል።
አንዱ ከሌላው ያነሰ ብታመጡ ቦርድ ላይ እንለጥፋለን። Note እንድትይዙ እንፈልጋለን።
Strictly follow up እንግዲህ ምንድነው፣ ትንሽ ነገር በልባቸው ይዞ እንዲወጡ ወደ ሕሊናቸው የሚገባ ነገር ጥያቄና ምላሽ አድርገው ሄደው ፈተና እንዳለ፣ ተማሪ እኮ ትንሽም ቢሆን የሚያጠናው ፈተና ስላለ፣ ስለዚህ attention ሰጥተው እንዲከታተሉ ምን ያህል አወቁ የሚለውንም ለማየት ስለሚያግዘን ስልጠናው በመጨረሻ ላይ በሚወጣው የቴክኒክ ማነው የስልጠናው ፈተና ይጠናቀቃል ነው ያልነው። ይህን ስንል ግን ያው ማትጊያ motivation ነው። At the same time በዛ ጥሩ ውጤት የሚያመጡትን እናበረታታለን። በአገር ደረጃም በአመቱ መጨረሻ ውጤታማ የሆነ ውጤት ላይ ስንደርስ እናበረታታለን እያለን ነው። ይህን ስንል ምንድነው፣ ቅድም እንዳልኩት በዜጋ መካከል በእንደዛ አይነት ክብር ከመጠራት በላይ ነገር የለም። ንጹህና እውነተኛ ሰው ሆነው መገኘት። ከዛ በላይ በኢትዮጵያ ታሪክ ብር ጌጥ አያስውብም። ስለዚህ ያንን ውበት ከፍ አድርገው እንዲያዩ ፈተናውም ለዛ ዝግጅት ለቀጣይ ዝግጅት መሰረት ነው ማለታችን።
ሰውን የማብቃት ነገር ነው ማለት ነው። በአጠቃላይ ሰው የሰለጠነውን ነገር ምን ያህል ተገንዝቧል፣ ምን ያህል ወደ ስራ ይተረጉማል የሚለው ነገር ነው። ምክንያቱም የሆይ ሆይ ስራ እንዳይሆን በእውቀት ላይ የተመሰረተ ስራ እንዲሰራ የሚያደርጋቸውን ነገሮች ሁሉ በደንብ አውቆ ምክንያታዊ በሆነ መንገድ ስራውን መስራት እንዲችል ለማድረግ ተብሎ የሚሰጥ ፈተና ነው ማለት ነው።
የስልጠናው ተሳታፊዎች የወሰዱት ስልጠና በስነ ምግባር ታንጸው ስራቸውን እንዲሰሩ ከማድረጉ ባለፈ በሙስናና ብልሹ አሰራር ላይ ያላቸውን ግንዛቤ የሚያሰፋ መሆኑን ያነሳሉ። በተለይ እንደ ሀገር ከፍተኛ ጉዳት እያደረሰ ያለውን የሙስና አሰራር ቀድሞ ለመከላከል እንደሚቻል ስልጠናው ግንዛቤ መፍጠሩን ያነሳሉ።
እንደ ተቋምም እንደ ስራም ይሄን የስነ ምግባርና የብልሹ አሰራርን መከላከል ስልጠና ስንወስድ ለተቋማችን ብቻ ሳይሆን ለምንደግፋቸውም ኢንዱስትሪዎች ትልቅ ግብአትና እንደ አገር የሙስናና የብልሹ አሰራርን መከላከል ስራ አቅማችንን የሚያጠናክር ስልጠና እንደሆነ ነው የምረዳው። እንግዲህ የስራ ክፍሉ እንደ ስራ ክፍል የተደራጀ ቢሆንም አጠቃላይ ሰራተኛው የስነ ምግባርና የብልሹ አሰራርን ምንነትና በአገር ላይ እና በአገር ኢኮኖሚ ላይ የሚያደርሰውን ጉዳት አውቆ ለመከላከል እንዲያስችል የቅድመ ግንዛቤ ስልጠና ነው እየወሰድን ያለ ነው። ለስራው ዝግጁ ያደርገናል የሚል እምነቱ አለኝ።
በተለይ የምንሰራው ስራ ጋር ግንኙነት አለውና የተለያየ ኢንዱስትሪ ስለምንከታተል ከዚህ ጋር ተያይዞ እንዴት ስራችን መስራት እንዳለብን፣ ለሙስናና ብልሹ አሰራር ተጋላጭ እንዳይሆን ሁሉም ሰራተኛ በአግባቡ እንዲሰራና ሁላችንም እንደ ተመራማሪ ምን ማወቅ አለብን፣ ከስራችን ጋር ተያይዞ ደግሞ ብልሹ አሰራርና ሙስና የት ጋር ሊያጋጥመን ይችላል፣ እንዴት መስራት እንዳለብንና እንደ ጸረ ሙስና ኮሚሽን ደግሞ አላማዎቹና ምን አይነት ስራ እንዳለባቸው፣ የተለያዩ ነገሮች ደግሞ ስለተሻሻሉ ምን አይነት ነገሮች ነው የተሻሻሉት በዚህ ሰዓት የምለው ላይ ግንዛቤ ስለሰጠን ከስራችን ጋር ግንኙነት ያለውና አጋዥ መሆኑ ነው እኔ የተረዳሁት።
በማወቅም ሆነ ባለማወቅ የሚፈጠሩ ስህተቶች ለሙስናም ለሌላም ተግባር ለብልሹ አሰራርም መንስኤ ነው የሚሆኑት። ስለዚህ ቀድሞ ይሄን ማወቅ ያስፈልጋል ማለት ነው። የሚወጣውን አዋጅ፣ መመሪያውን፣ የአሰራር ስርዓቱ ምን ይመስላል የሚለውን ነገር ማወቅ ይጠበቅብናል ማለት ነው። ያንን ስናቅ እንዴት መስራት እንዳለብን፣ እንዴት መመሪያን ተከትለን መስራት እንዳለብን፣ ለዛ የአሰራር ስርዓት የሚሆን ነገር እውቀት መጨበጥ አለብን፣ ማወቅ ያስፈልጋል ማለት ነው። ከዛ በኋላ ራሳችንን በዛ ውስጥ አስገብተን ለመንቀሳቀስ ዝግጁ ያደርገናል። ስለዚህ ለዚህ ነው ጠቀሜታ የሚኖረው።
ከዚህ በፊት በተቋማችን የዚህ የስነ ምግባርና ጸረ ሙስና እንደ አንድ ግብ ውስጥ ተካቶ የምንሰራበት አካሄድ አለ። አሁን ይሄ አዲሱ ስልጠና ከዚህ በፊት የነበረውን የተወሰኑ የተሻሻሉ ነገሮች ስላሉ፣ የተቀያየሩ ነገሮችም ስላሉ፣ በአዲስ መልክ የተሰራበት ሁኔታ ስላለ እሱን ከኛ ተቋም ጋር ለማስተሳሰር የሚረዳ ስልጠና ነው እየተሰጠ ያለው። በዚህም ስልጠና ውስጥ ያው ቀድሞ just እንደዚህ አይነት ነገር ክፍተት አለባቸው ተብለው የሚታሰቡ area ዎች ላይ ቀድሞ የመዘጋጀትና ወደ እንትን ውስጥ ሳይገቡ፣ ወደ ትግበራ ውስጥ ሳይገቡ የመከላከል ስራ እንድንሰራ ያው የሚያስረዳ ስልጠና ነው እና ጥሩ ሆኖ ከኛ ተቋም ጋርም አብሮ ሊያሰራ የሚችል ስልጠና ሆኖ አግኝቼዋለሁ።
በተግባር የሚገለጽ ሙስና ባይኖርም አመለካከቱ ሊኖር ይችላል። ስለዚህ ከዛ አንጻር አመለካከቱን ለመቅረፍ እንዲቻል ስልጠናው ጥሩ ነው። በዚህ ወቅት በዚህን ሰዓት ላይ ዳይሬክቶሬቱ ይህንን ስልጠና ለሰራተኛው ማዘጋጀቱ በጣም የሚበረታታና መልካም ነገር ነው።
ሙስና መገለጫዎቹ ብዙ ናቸው። ምንም እንኳን መስሪያ ቤቱ በዚህ አይነት ለሙስና በር ከፋች የሆኑ ነገሮች፣ ምክንያቱም financial sector አይደለም ወይም ደግሞ ከእንትኖች ጋር የሚያገናኘው ነገር ባይኖርም፣ ሰራተኞች በስነ ምግባር የታነጹ እንዲሆኑ፣ ለተገልጋዮች በሚገባው አግባብ ስራን ተደራሽ እንዲያደርጉ ከማድረግ አንጻር፣ ሰዓትን እና ሌሎችንም ትንንሽ የሚመስሉ ግን ሲጠራቀሙ ብዙ እንትን ሊፈጥሩ የሚችሉ ነገሮችን ግንዛቤ በማስጨበጥ በአግባቡ ስራቸው ላይ እንዲገኙ፣ ሰዓታቸውን እንዲያከብሩ እና ተገልጋይን እንዲያከብሩ ይህ ስልጠና የራሱ የሆነ አስተዋጽኦ አለው።
በኢንስቲትዩቱ ያለው የጸረ ሙስና ዳይሬክቶሬት አብዛኛውን ጊዜ ለሰራተኞች የሚሰጠው ስልጠና ክፍተቶችን በጥናት እየለየ መሆኑን የገለጹት ሰልጣኞች፣ ይህ ስልጠና በሰራተኞች መካከል ያለውን የእውቀት ክፍተት የሚሞላና ሙስናና ብልሹ አሰራርን ለመከላከልና ለመቆጣጠር የሚያስችል ተመሳሳይ ግንዛቤ እንዲኖራቸው የሚያደርግ ነው።
ብዙ ጊዜ እኛ ጋር ስልጠና የሚሰጠው የጸረ ሙስና ዳይሬክቶሬት ጥናት ያደርጋል። ክፍተቶቹ የቱ ጋር ናቸው ይላል። እነዛን ክፍተቶች ከተለዩ በክፍተቶቹን ለመሙላት ነው። የተለያዩ gap ኦች አሉ። ከእውቀት ማነስ የሚፈጠሩ ችግሮች አሉ። አንዳንዱ ደግሞ ሆን ብሎ ያለፋበትን ጥቅም ለማግኘት ወደ ክራይ ሰብሳቢነት፣ ወደ ሙስና የመግባት ነገሮች አሉ። እነዛ በምልከታዎች ናቸው፣ በተጨባጭ ያሉ ነገሮች ስላልሆኑ እነሱን ግን በጥናት የተዳሰሰ ስለሆነ፣ ጥናትን መሰረት ያደረገ ስልጠና ስለሆነ ውጤት ያመጣል ብዬ ተስፋ አደርጋለሁ። ምክንያቱም ያለው ግንዛቤ የተለያየ ነው። አሁን ለምሳሌ አንደኛው ከስራ ባህሪው አንጻር የስራ ክፍሉ ምንድን ነው የሚሰራው፣ ጸረ ሙስና ኮሚሽን ምንድን ነው የሚያከናውነው፣ ስነ ምግባር ማለት ምን ማለት ነው? እነዚህን ነገሮች የጋራ ግንዛቤ ከያዘ አገራዊ እይታውን በመገንዘብ የተሻለ ውጤት ማምጣት ይቻላል።
ስልጠናው እየተሰጠ ያለው ለተወሰነ group ብቻ አይደለም፣ ለአጠቃላይ ሰራተኛ ነው። ስለዚህ አሁን ይሄ ስልጠና ሁሉም የተቋሙ ሰራተኞች ተመሳሳይ የሆነ የእውቀት ደረጃ፣ ተመሳሳይ የሆነ አመለካከት እዚህ ጸረ ሙስናና ስነ ምግባር ላይ እንዲኖራቸው የሚረዳ መሆኑንም የተረዳሁበት ሁኔታ አለ ማለት ነው።
ስለ ጸረ ሙስናን ከመታገል አንጻር የተለያየ ግንዛቤ ሊኖረው ይችላል። ሁሉም አንድ አይነት ግንዛቤ አይኖረውም። ግን እንደዚህ አይነት ስልጠናዎች በሚደረጉበት ጊዜ አንደኛ ግንዛቤ ይዳብራል፣ ሁለተኛ ደግሞ የጋራ የሆነ ምክክር ይኖራል፣ አንዱ ከአንዱ ጋር ሲመካከር፣ ሁለተኛ ደግሞ ስጋቱ ምን ያህል ነው፣ እንደ ሀገር ምንድን ነው የሚያሰጋን የሚለውን ነገር ሁሉም የሚያየው ስለሆነ ምንድን ነው ያለው ነገር የሚለውን በደንብ በጋራ ለማየትና እያንዳንዱ በተለያየ ስራ ክፍል ወይንም በአንድ ዳይሬክቶሬት ብቻ ከሚሰራ ሁሉም የጋራ ሆኖ ተቋማዊ እንዲሆን በጣም የተሻለ ነው የሚሆነው።
እንደ ሀገር ሙስናና ብልሹ አሰራርን ለመከላከል በሚደረገው ጥረት ሰልጣኞች የወሰዱት ስልጠና ሚናው ከፍ ያለ ነው። በመሆኑም የተሰጣቸውን የአቅም ግንባታ ስልጠና በተግባር ላይ በመዋል የሀገሪቱ የእድገት ጸር የሆነውን ሙስናን ለመታገል የድርሻቸውን እንደሚወጡም ተናግረዋል።
እንግዲህ ሰራተኛው ያው ይህን ስልጠና ከወሰደ በኋላ በዋነኝነት ከሰራተኛው የሚጠበቀው ትልቁ ስራ የብልሹ አሰራር ምንጭ የሆኑትን ጉዳዮች መለየት ነው። በእነዚህ ጉዳዮች ላይ ደግሞ ቀድመን የመከላከል ስራ ለመስራት የሚያስችለውን አቋምና ብቃት ይዞ ለመታገል፣ ብልሹ አሰራርንም ለማስወገድ በሚደረገው እንቅስቃሴ ውስጥ የድርሻውን ለመወጣት የሚያስችለው ነው ብዬ ነው የማስበው። ከዛም ባሻገር ደግሞ ሰራተኛው እንደ ሀገር በሚደረገው እንቅስቃሴ ውስጥ የብልሹ አሰራርን ካልተከላከለ አሁን ያለንበት የለውጥ ሂደት ብዙም ወደፊት ላይገፋ የሚችልበት አይነት ሁኔታ ሊፈጠር ስለሚችል እንደ ተቋምም እንደ ሀገርም ከመንግስት ጎን ቆመን ይሄኛውን ብልሹ አሰራር ለመከላከል ዝግጁ ለመሆን ነው ይህን ስልጠና እየወሰድን ያለ ነው ማለት ነው።
እንደዚህ አይነት ስልጠናዎች update በተደረጉ ሰዓት አዳዲስ መመሪያዎችን ማወቅ ብቻ ሳይሆን ሁሉም ሰራተኛ እዚህ ላይ ትኩረት እንዲሰጥ ያደርገዋል። ስለዚህ ትኩረት በሰጠው ሰዓት እነዚህ ብልሹ አሰራርና ሙስናዎች ላይ ተጋላጭ እንዳይሆንና ሀገራችን በዛ ውስጥ እንዳትስፋፋ፣ እንደ ተቋማችን ደግሞ እንዳየሽው በጣም ብዙ ወጣት ነው ያለበት። ስለዚህ ወጣቱ በእነዚህ ላይ ተባባሪ ሆኖ ከመንግስት አካላት ጋር፣ ከእንደነዚህ አይነት ዳይሬክተሮች ጋር አብሮ ተባባሪ ሆኖ ለመስራት ያበረታተዋል ወይም ያነቀዋል ብዬ አስባለሁ። ብልሹ አሰራር አብዛኛው ከሁለቱ ወገን ነው የሚመጣው። ሁለቱ ወገን የተስማሙበት ነገር ነው የሚመጣው ብዬ አስባለሁ እኔ። ስለዚህ እንደዚህ አይነት ስልጠናዎች መሰጠቱ ብቻ ሳይሆን እኛ በምናደርገው contribution ሀገራችን ላይ ተጽዕኖ መፍጠር ስለምንችል፣ ስለዚህ በሁለቱም በኩል የሚመጡ የብልሹ አሰራሮችን እኛ ከበቃን፣ እኛ ጥሩ አስተሳሰብ ካለን፣ ግንዛቤ ካለን፣ ለእንደዚህ አይነት ነገሮች ተጋላጭ ማንሆን ከሆነ ከእነሱ የሚመጡን ጥያቄዎች cover ማድረግ ስለምንችል ጥሩ አካሄድ ይኖራል ማለት ውጤታማነታችን የስልጠናውን ብቻ ሳይሆን የሀገራችን የእድገት ጎዳና የምንሄድበትን አቅጣጫ ያው አስተዋጽኦ ላይ ከፍተኛ ይኖረዋል ብዬ አስባለሁ።
አንደኛ ግንዛቤ ወስዶ ራስን ከዚህ አይነት ነገር መቆጠብ ነው፣ እንደ ሀገር እንደ ዜጋ ማሰብ ነው። ሁለተኛ ደግሞ ሌላው ወይንም ሌላ ሰው ወደ ሙስና ሲገባ በሚያይበት ጊዜ ያንን ሰው መታገል እና ይህንን ስናደርግ ነው በትክክል የሰለጠነውን ስልጠና ተገበር ነው የምንለው ማለት ስንታገለው ነው እንጂ ግንዛቤ ማወቅ ብቻ አይደለም። ብናውቀው ካልታገል ነው ሙሰኞች ያውቃሉ፣ የሙስናን ሕግ ያውቃሉ። ስለዚህ አውቀን ብቻ ዝም ብንል ምንም አይጠቅምም፣ ልንታገለው ይገባል ማለት ነው። መታገል አለብን።
ስነ ምግባርና ጸረ ሙስናን ከመዋጋት ከመከላከል አንጻር research base የሆኑ ማለት ከምንደግፋቸው ድርጅቶች አንጻር ማለት የኢንዱስትሪውን ማኑፋክቸሪንግ ኢንዱስትሪውን ስለሆነ እየተከታተል እየደገፍን የምንገኘው፣ ከዛ አንጻር ክፍተት ይታይባቸዋል ተብሎ የሚታሰቡ area ዎችን ጥቆማ በደረሰ ወይም ባለ ጥቆማ አማካኝነት ጥናትን in detail ጥናቶችን በማጥናት ቀድሞ ለመዋጋት የሚረዳ መሆኑን አግኝቼዋለሁ። ጸረ ሙስና እንትን ብቻ አይደለም፣ ተቋሙ ውስጥ ብቻም ሳይሆን ከምንደግፋቸውም ብዙ ነው፣ እንትኑ ብዙ ነው ማለት ሊገኝ የሚችልባቸው area ዎች ብዙ ናቸው። በእኛም ተቋም ውስጥ ለእንደዚህ አይነት ነገር ምቹ የሆኑ እንትኖች አሉ። ለምሳሌ የ second schedule አለ፣ የሁለተኛ መደብ ታሪፍ የሚባል አለ። ከዚህ ከኬሚካል አወጋገድ ጋር በተገናኘም ቅድም ስልጠና ላይ ምናልባት ከሰማችሁት እንደዚህ አይነት issue ዎች ሲነሱ የነበሩበት ሁኔታዎች አሉ። የሁለተኛ መደብ ታሪፍ የሚጠቀሙ ድርጅቶችን አላግባብ የሚጠቀሙ ከሆነ ጥናትን base አድርጎ ወደ ትክክለኛው መስመር እንዲገቡ ማስቻል፣ ከዚህ ከኬሚካል አወጋገድ ጋር በተገናኘም በተመሳሳይ እንደዚሁ ጥናትን በማጥናት ከወዲሁ ማለት ጉዳቱ የከፋ ከመሆኑ ወይም ወደ ከፋ ደረጃ ከመድረሱ በፊት የመዋጋትና የመከላከል አዝማሚያዎች እንዲኖር የሚያስችል ስልጠናም ነው። እስከ ዛሬም ድረስ በዛ አግባብ ነው እየሰራን ያለ ነው። ስራችንንም ይሄ ስልጠናው የሚያጠናክር ሆኖ ነው ያገኘ ነው ማለት ነው።
የኢፌዴሪ ጸረ ሙስናና ስነ ምግባር ኮሚሽን ለሙስናና ብልሹ አሰራር ተጋላጭ የሆኑ ተቋማት አስፈላጊውን ድጋፍ በማድረግ ፍትሐዊ የአሰራር ሂደት እንዲከተሉ የሚያደርግ ነው።